አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ በመላው ዓለም የምትገኙ ውድ የዚህ ቻናል ቤተሰቦችና ተከታታዮች፣ መደመጥ ያለበት ወሳኝ የሆነ መረጃ ነው ይዤላችሁ የቀረብኩት። ይህን መረጃም ቪዲዮን share በማድረግ ለሌሎች እንዲደርስ መተባበር ይኖርብናል ማለት ነው። በቀጥታም ወደ ጉዳዩ ነው የምንሸጋገረው። ሰዓታችሁን አልሻማም። ጉዳዩ እንዲህ ነው እንግዲህ፣ በሊባኖስ የሚገኙ ኢትዮጵያውያንን በተመለከተ ከባድ የሆነ ማስጠንቀቂያ ወይንም ደግሞ የጥንቃቄ መልእክት አስተላልፏል። ይህም የኢትዮጵያ ቆንስላ ጽሕፈት ቤቱ ነው መልእክቱን ያስተላለፈው። ነገሩ እንዲህ ነው። በሊባኖስ የሚገኙ ኢትዮጵያውያን የጥቃት ኢላማ ሊሆኑ ይችላሉ ተብሎ ከሚታሰቡ ቦታዎች ራሳቸውን እንዲያርቁም በቤሩት የኢትዮጵያ ቆንስላ ጽሕፈት ቤት ጠይቋል። በሊባኖስ በቀጠናው ያለው ወቅታዊ የጸጥታ ስጋት እንዲሁም ደግሞ ውጥረትን ከጊዜ ወደ ጊዜ እየከፋ መጥቷል ያለው ቆንስላ ጽሕፈት ቤቱም በተለይ ደግሞ በደቡባዊ ሊባኖስና በቤሩት አንዳንድ አካባቢዎች ላይ የሚደርስ ጥቃት ተጠናክሮ ቀጥሏልም ብሏል ቆንስላ ጽሕፈት ቤቱ። ቆንስላ ጽሕፈት ቤቱም ጉዳዩን አሳሳቢ መሆኑን ተረድቶም የዜጎችን ደህንነት ለመጠበቅ ከውጭ ጉዳይ ሚኒስትር ጋር እየሰራ እንዳለ በፌስቡክ ገጹ ላይ ባወጣው መግለጫም አስረድቷል። ከሊባኖስ መንግስት የሚሰጡ መመሪያዎችን መተግበር፣ የከፋ ነገር የሚያጋጥምበት ወቅት ደግሞ በቆንስላው የቀጥታ የስልክ መስመሮች ወይንም ደግሞ የቀጥታ የስልክ መስመር ዜጎች እንዲደውሉ ጽሕፈት ቤቱም ጠይቋል። ችግሩ እየከፋ የሚሄድ ከሆነ ወደፊት የሚወሰዱ እርምጃዎች በፌስቡክ የማህበራዊ ትስስር ገጽ ላይ የሚያሳውቅ ይሆናል ወይንም ደግሞ የምናሳውቅ ይሆናል ብሏል ቆንስላ ጽሕፈት ቤቱም። ከዚህ ጋር ተያይዞ እንግዲህ ውድ የቻናል ቤተሰቦች፣ በቤይሩትና በአካባቢው በሊባኖስ የምትገኙ የቻናል ቤተሰቦችና ተከታታዮች ካላችሁበት ቦታ አላህ ይጠብቃችሁ። ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ምክንያቱም መረጃ አይናቅም፣ አይደነቅም። ሁላችሁም ይህን ቪዲዮ ያደመጣችሁ በዛ አካባቢ የምታውቋቸው የቻናላችን ቤተሰቦችም ሆነ ኢትዮጵያውያን ካሉ ቪዲዮውን share አድርጉ። ያ እንኳን መሆን ባይችል ጥንቃቄ እንዲያደርጉ የግንዛቤ መልእክት አስተላልፉልን። ለዛሬ ይዤላችሁ የቀረብኩት መረጃም የጥንቃቄ መልእክት ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።